ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ። ሁሉ ሰላም፣ ሁሉ መልካም። ዛሬ ተመልሻለሁ ማለት ነው። ዛሬ ማሳያችሁ ለመክሰስ የሚሆን ወይም ለቁርስ የሚሆን የመን አሰራር ፈጣይር ነው ማሳያችሁ ማለት ነው። እንዴት እንደምንሰራ እናያለን። እንደምትመለከቱት እዚህ ጋር 2 ኩባያ ዱቄት አለኝ ማለት ነው። ያው እኔ በዚህ ነው የማቦካው። በእጃችሁ ማቡካት ትችላላችሁ። 2 ኩባያ ዱቄት አለኝ። ግማሽ የሾርባ ማንኪያ እርሾ አለኝ ማለት ነው። እርሾ ጨምርበታለሁ። ትንሽዬ ግማሽ ማንኪያ የሚሆን ጨው ጨምርበታለሁ። የኩባያ ግማሽ ውሃ ጨምርበታለሁ ማለት ነው። ይህንን አቦካዋለሁ። በእጃችሁ ማቡካት ትችላላችሁ። ያው እኔ ስላለኝ ነው እንጂ ግዴታ እጃችሁ አላችሁ ማለት አይቻልም ማለት ነው። እሺ ጓደኞች፣ እንደምትመለከቱት ሊጣችን በዚህ መልኩ ተቦክቷል ማለት ነው። ይኸውላችሁ ይህን እንግዲህ ለአንድ ለ10 ደቂቃ ያህል፣ ለአንድ 15 ደቂቃ ያህል ከድን እናስቀምጠዋለን ማለት ነው። ትንሽ ኩፍ እስከሚል ድረስ። ከዛ በኋላ ወደ ስራችን እንገባለን ማለት ነው። አሁን እንዳለው ነው እናስቀምጠዋለን ማለት ነው። እሺ ጓደኞቼ፣ ከግማሽ ሰዓት በኋላ ተመልሰን ተገናኝተናል ማለት ነው። እንደምትመለከቱት ሊጡ ኩፍ ብሏል ማለት ነው። ሊጣችን ይሄን ይመስላል። ታያችኋል ብዬ ተስፋ አለኝ። ይህን ይመስላል ማለት ነው። አሁን ወደ አሰራራችን እንሄዳለን። እንደምትመለከቱት እዚህ ጋር ቅቤ አለኝ ማለት ነው። ያላችሁ በዘይት ከፈለጋችሁ በዘይት መስራት ትችላላችሁ። ግን ቅቤ የበለጠ ስለሚያጣፍጠው ቅቤ አለኝ ማለት ነው። በቅቤ ነው የምሰራው። እዚህ ጋር ቅቤ አደርግበታለሁ። አያችሁት፣ ዱቄቱን አሳንስበታለሁ ማለት ነው። ቅቤ በነገራችን ላይ ብዙ ነው ይወዳል ማለት ነው። በጣም አሪፍ ነው የሚያደርገው። ይህንን በእጃችሁ ማስተካከል ትችላላችሁ። ምክንያቱም ሊጡ ቅቤ ስታረጉበት በጣም አሪፍ ነው የሚሆነው። እንደምትመለከቱት ሊጡ በጣም ለስላሳ ስለሆነ ቅቤው ጋራ እንደዚህ እያደረኩ እየሰራሁኝ አስቀምጠዋለሁ ማለት ነው። ለአንድ ለ5 ደቂቃ ያህል ሁሉንም ሊጣችንን ብዙ ጊዜ ይህን የመኖች ናቸው የሚጠቀሙት፣ አረቦችን በጣም ነው የሚወዱት። በዚህ መልኩ አስቀምጠዋለሁ ማለት ነው። እንደምትመለከቱት እዚህ ጋር ምን አደርግበታለሁ መሰላችሁ? ጥቁር አዝሙድ፣ ጥቁር አዝሙድ እጠቀማለሁ። ጥቁር አዝሙድ እጠቀማለሁ ማለት ነው። በዚህ መልኩ ነው የሚሰራው። ጥቁር አዝሙድ እጠቀማለሁ ማለት ነው። ጥቁር አዝሙድ ተጠቅሜያለሁ ማለት ነው። አሁን ደግሞ ይሄንን cheese እጠቀማለሁ ማለት ነው። Cheese ሞዘሬላ። አያችሁት? Cheese ሞዘሬላ እንደምትመለከቱት በዚህ መልኩ ጨርሻለሁ ማለት ነው። በ cheese አለኝ፣ በጥቁር አዝሙድ አለ፣ ብቻውን በቅቤ ብቻ አለ ማለት ነው። እንግዲህ ወደ አሰራራችን እንሄዳለን። እሺ ጓደኞቼ፣ በዚህ መልኩ ደምጣለሁ ማለት ነው። በመጥበሻ መስራት ትችላላችሁ፣ በ oven መስራት ትችላላችሁ ማለት ነው። ባላችሁ ፈለጋችሁት ፈጠን ያለ፣ ሰዓት የማይወስድ፣ ሰዓት ቆጣቢ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የምሰራበት መጥበሻ ላይ ማለት ነው። በዚህ መልኩ ነው የምሰራው።
ይህን ይመስላል ማለት ነው። ሁሉንም ኹብዛችንን ያው የሰራነውን አጅነን ሊጣችንን ማለት ነው። እሱን እንደዚህ እያደረግን እንሰራዋለን ማለት ነው። ቪዲዮ እንዳይረዝምባችሁ። በጣም የሚያምር ኹብዝ ነው ማለት ነው። ለመክሰስ፣ ለቁርስ ብዙ ጊዜ ማለት ነው እነሱ በጣም ነው የሚወዱት። በጣም ተወዳጅ ነው። ሰርታችሁ ሞክሩ። በተለይ የመኒዎች ብዙ ጊዜ ይሄን የሚጠቀሙት፣ እዚህ ሀገርም በጣም ነው የሚወዱት ማለት ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። እንደዚህ በትናንሹ ማድረግ ካልፈለጋችሁ በሁለት ጊዜ እና ሶስት ጊዜ ቆርጣችሁ ሊጡን በ oven ውስጥ በትላልቁ መስራት ትችላላችሁ ማለት ነው። ግዴታ በትናንሹ ማድረግ አይጠበቅባችሁም፣ ፍላጎታችሁ ነው። ውስጡ ክፍት ነው። ይኸውላችሁ አያችሁት። አሁን ደግሞ ምን እንሰራለን? በጥቁር አዝሙድ የሰራሁትን ማለት ነው። አያችሁት? በጥቁር አዝሙድ የሰራሁትን እንሰራለን ማለት ነው። ይህ እንግዲህ እንደምትመለከቱት በጥቁር አዝሙድ የተሰራ ነው ማለት ነው። ያላችሁ በጥቁር አዝሙድ። ይህኛው ደግሞ በ cheese የተሰራ ነው ማለት ነው። ይሄ በ cheese የሰራሁት ነው። Cheese ማለት ይሄ ነው ማለት ነው። Cheese ማለት ይሄ ነው። ሞዘሬላ ያላችሁ ይሄን ይመስላል። በዚህ የሰራሁት ነው ማለት ነው።
በሶስት አይነት መንገድ መስራት ትችላላችሁ። ይህን ይመስላል ጓደኞቼ፣ ያላችሁ በ cheese የሰራሁት ማለት ነው። ይህን ይመስላል። ሁለተኛ በጥቁር አዝሙድ ነው የምሰራው ማለት ነው። እሺ ጓደኞች፣ እንደምትመለከቱት ማለት ነው ይህን ይመስላል። በጣም አሪፍ ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት። ለመክሰስ የሚሆን ማለት ነው። ለቁርስ ይሆናል። በጣም ተወዳጅ ማለት ነው። ቀለል ያለ ሰዓት ቆጣቢ አሪፍ ነው። ማሻላ ባላችሁበት ሰላማችሁ ይብዛ። Like፣ comment፣ subscribe ማድረግ እንዳትረሱ ማለት ነው። ያላችሁ ቤተሰቦችን ባላችሁበት ሰላማችሁ ይብዛ። አከብራችኋለሁ፣ ወዳችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።